ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሳሙና አሰራር ነው። ለፊታችን በጣም ጠቃሚ ከሚባሉት የሳሙና አይነቶች አንዱ ነው ዛሬ የማዘጋጅላችሁ። እሱ ምንድነው? የእርድ ሳሙና ነው። እርድ እንደምታውቁት እንግዲህ ፊታችን ላይ ያለን ጥቋቁር ነጠብጣብ በብጉርም ሊሆን ይችላል፣ በሌላ ምክንያት ፊታችን ላይ የሚወጣውን ጥቋቁር ነገሮችን የማስወገድ ኃይል አለው። እንዲሁም ደግሞ በተለያየ በፀሐይም ሊሆን ይችላል፣ በተለያየ ምክንያት ፊታችሁ ለተበላሸ፣ ለጠቆረ ያንን ያክማል ማለት ነው። በተፈጥሯዊ መንገድ ቆዳችሁ ጥርት ያለ እንዲሆን ያደርጋል። እንዲሁም የቆዳ መሸብሸብን ያስወግዳል። ፊታችሁ በተፈጥሯዊ መንገድ የበራና የፈካ የጠራ የፊት ቆዳ እንዲኖረን ያደርጋል ማለት ነው። ዛሬ እንግዲህ የምናዘጋጀው የእርድ የፊት ሳሙና ነው። ለቆዳ ጤንነት በተፈጥሯዊ መንገድ ቆዳችን ጤናማና ቆንጆ የጠራ የፊት ቆዳ እንዲኖረን የሚረዳንን ቆንጆ የሆነ የእርድ ሳሙና አሰራር፣ ይህንን ሳሙና እንግዲህ እናዘጋጃለን። ወደ አዘገጃጀቱ እንሂድ። እንግዲህ እንደምታዩት የሚያስፈልገን አንድ እርድ ነው። መጀመሪያ እናጥበው። አጥቤው እዚህ ጋር አዘጋጅቻለሁ። አጥቤው አድርቄው ማለት ነው። ከዛ በኋላ እንደዚህ አይነት መፈቅፈቂያ ያስፈልገናል። በትልቁ በኩል ሳይሆን በቀጫጭኗ በትናንሿ ቀዳዳ በኩል እንፈቀፍቀዋለን። ያን የምናደርግበት ምክንያት ውሃውን ለይተን ለማውጣት እንዲያመችን ነው ማለት ነው። እንደምታዩት በዚህ መልኩ እፈቀፍቀዋለሁ ማለት ነው። አንዱን እርድ ብቻ ማለት ነው። በነገራችን ላይ ለቻናሌ አዲስ የሆናችሁ ይህ ቻናል ሁሌም ጠቃሚ የሆኑ ቪዲዮዎችን የሚሰራ ነው። ለቆዳ፣ ለጸጉር እንዲሁም የምግብ አዘገጃጀት ሁለገብ ማለት ይቻላል ብዙ ጠቃሚ ቪዲዮዎችን እሰራለሁ። ለቻናሌ አዲስ የሆናችሁ ቪዲዮን ከወደዳችሁት subscribe፣ like፣ share እንዲሁም የደውል ምልክቷን መንካት አትርሱ። እንዲሁም ደግሞ የበለጠ እንድሰራ ስለምታደርጉኝ ስለምታበረታቱኝ አመሰግናለሁ። እሺ፣ ወደ ቪዲዮአችን ስንመለስ እንግዲህ እንደምታዩት እርዱን በዚህ መልኩ ከፈቀፈኩኝ በኋላ በወንፊት እንደዚህ በምታዩት መልኩ ወንፊት ላይ አድርጌ በማንኪያ ጫን እያደረግን በዚህ መልኩ አጠለውና ውሃውን ብቻ ለይተን እናወጣለን ማለት ነው። የእርዱን ውሃ ማለት ነው። እንግዲህ እንደምታዩት ንጹህ የእርድ ውሃ፣ የተፈጥሮ የእርድ ንጹህ ውሃው ነው ይሄ፣ ምንም ነገር ሳይቀላቀልበት። ይህንን ወደ ጎን እናደርጋለን። እጄ እንደምታዩት ቢጫ ሆኗል በእርዱ ምክንያት። ከዛም ሳሙና ያስፈልገናል። Base ሳሙና ተጠቀሙ። እኔ ያው ቆዳዬ sensitive ስለሆነ ይህንን ሳሙና ነው የምጠቀመው ማለት ነው። እናንተ base ሳሙና መጠቀም ትችላላችሁ፣ ወይም ደግሞ በሚስማማችሁ አይነት ሳሙና ማዘጋጀት ትችላላችሁ። ከዛም ሳሙናችንን እንግዲህ እንደምታዩት በዚህ መልኩ ከውስጡ ሲከፈት ይህን ይመስላል። ከዛን እንቆራርጠዋለን ቶሎ እንዲቀልጥልን ማለት ነው። በትናንሹ እንቆራርጠዋለን ማለት ነው። እንደኔ sensitive skin ላላችሁ በዚህ ሳሙና ብታዘጋጁ ጥሩ ነው ብዬ እመክራችኋለሁ። እንግዲህ ይህን ያህል ቆርጬ አዘጋጅቻለሁ ማለት ነው። ከዛን ሳህን ላይ ጨምራለሁ። ከዛ በኋላ የሚያስፈልገን ምንድን ነው? ሰፋ ያለ ድስት ውሃ ጨምራችሁበት ውሃው ልክ ሞቅ እንደማለት ሲል እዛ ውስጥ አስገባላችሁ። ይህን የምናደርገው ሳሙናው እስኪቀልጥልን ነው ማለት ነው። ይቀልጥና ፈሳሽ ሲሆን እሳታችንን ማጥፋት እንችላለን። እንግዲህ እንደምታዩት ሳሙናችን በደንብ እንደዚህ ቀልጦልናል። እዚህ ጋር የጨመርኩት powder የሩዝ powder ነው ወይም የ rice powder ነው፣ ዱቄቱ ማለት ነው። የሩዝ ዱቄት አንድ የሾርባ ማንኪያ እንጨምራለን። እንደምታውቁት ሩዝ ለቆዳ በጣም ቆንጆ ነው። ከዛም በመቀጠል ደግሞ እዚህ ጋር ቅድም ያዘጋጀነውን የእርዱን ፈሳሹን የእርዱን ውሃ ማለት ነው እንጨምርና አንድ ላይ በደንብ አድርገን እናዋህደዋለን ማለት ነው። ልክ በዚህ እንደምታዩት እሳቱን አጥፍቻለሁ፣ ግን ውሃው ትኩስ ነው። እዛው ላይ ቁጭ አድርጌ ነው ማለት ነው እንደዚህ እያዋህድኩ ያለሁት። እንግዲህ እንደምታውቁት ሩዝ ለቆዳ ለጸጉር በጣም ቆንጆ ነው። ፊታችን እንዳያረጅ እንዲሁም ደግሞ የጠቆረ ቆዳ ካለ እሱን ለማንጣት፣ እርድም እንደዛው ማለት ነው። ሁለቱም ተመሳሳይና ጥሩ ጥቅም፣ ቆንጆ ጥቅም አላቸው ማለት ነው። እንግዲህ እንደምታዩት በዚህ መልኩ ካዘጋጀው በኋላ፣ እንደዚህ ከሆነልኝ በኋላ ምንድን ነው የማደርገው? ከእሳቱ ላይ አውርጄ እንግዲህ እንደዚህ እንደምታዩት ቪታሚን E ነው የምንጨምረው እዚህ ጋር። ቪታሚን E እንግዲህ ሁሌም ቪዲዮ ላይ የትኛውንም የፊት ማክስ ሳዘጋጅ ወይም የፊት ክሬም ወይም የፊት ቅባት ሁሌም ቪታሚን እጠቀማለሁ። ቪታሚን ለቆዳ በጣም ወሳኝ ስለሆነ ነው፣ በጣም ጠቃሚ ስለሆነ ማለት ነው። ከዛ እንግዲህ 5 ጠብታ የሚሆን ቪታሚን E ወይም ደግሞ አንዷን ፍሬ መጠቀም ትችላላችሁ። እኔ እንደዚህ በጠርሙስ ስለሆነ ነው ያለኝ። ከዛን እጨምርና እሱንም አንድ ላይ በደንብ አድርጌ አዋህዳለሁ። እንግዲህ እናንተ እንደምታዩት እዚህ ጋር ደግሞ ምንድነው የሳሙና መስሪያ ፕላስቲክ አለኝ። እዚህ ጋር ማንኛውም የቤት እቃዎች የሚሸጡበት ሱቅ ላይ ማግኘት ትችላላችሁ። የሳሙና መስሪያ ፕላስቲክ ብላችሁ ጠይቃችሁ መግዛት ትችላላችሁ። የትኛውም ቦታ ላይ ታገኛላችሁ። በጣም በርካሽ ነው የሚሸጠው። በጣም ቆንጆ ነው ሳሙናን ለመስራት ይሄ ማለት ነው። ከዛን ሳሙናችንን እዛ ላይ እንጨምራለን። ልክ እንደዚህ በምታዩት መልኩ በምትፈልጉት ዲዛይን ይሸጣል ይሄ እቃ ማለት ነው። እንግዲህ እዛ ላይ እንጨምርና ለ24 ሰዓት እናስቀምጣለን። ከ24 ሰዓት በኋላ እንገናኝ። አያችሁት? ከ24 ሰዓት በኋላ ሳሙናችን ይህን ይመስላል። ደግሞ ከውስጡ ስናወጣ እኔ የተጠቀምኩት በጽጌሬዳው አበባ ቅርጽ በኩል ነው። እንደምታዩት በጣም ነው የሚያምረው ቅርጹ ራሱ። እና ሳሙናችንን፣ የእርድ ሳሙናችንን በዚህ መልኩ በጣም በቀላሉ ሰራነው ማለት ነው። እንግዲህ ቤታችሁ ውስጥ ባለው በቀላሉ ነገር እንደዚህ ማዘጋጀት እንችላለን ማለት ነው። ምንም ብዙ ወጪ ሳታወጡ በቀላሉ በቤታችሁ ውስጥ እንደዚህ አይነት ጠቃሚና ለቆዳችን ወሳኝ የሆኑ ነገሮችን፣ ሳሙናዎችን በቀላሉ በቤታችሁ ውስጥ መስራት ትችላላችሁ ማለት ነው። እንግዲህ እንደምታዩት ሳሙናችን ይሄን ይመስላል። የቆዳ መጥቆርን ያስወግዳል። ፊታችሁ ላይ በተለያየ ምክንያት ሊሆን ይችላል። ፊታችሁ ላይ የጠቆረ ቆዳ ካለ እሱን የማንጣት ኃይል አለው። እንዲሁም በፀሐይ ለጠቆረ እንዲሁም የጥቁር ነጠብጣብ ካለባችሁ እሱን ያስወግድላችኋል ማለት ነው። ፊታችን ስትታጠቡ ፊታችሁ ላይ ውሃ ካስነካችሁ በኋላ ይህን ሳሙና ፊታችሁ ላይ ከተጠቀማችሁት በኋላ በደንብ ማሳጅ ማድረግ ነው። ቢያንስ ለአንድ ደቂቃ ያህል ፊታችሁን ሁሉም አካባቢ ላይ ዙሪያ ፊታችሁ ዙሪያ ላይ ማለት ነው በደንብ ማሳጅ ታደርጋላችሁ። ከዛ በኋላ ትታጠቡታላችሁ ማለት ነው። እርግጠኛ ነኝ ከሳምንት በኋላ ፊታችሁ ላይ ጥሩ ለውጥ ታያላችሁ። ፊታችሁ የጠራና ያማረ በተፈጥሯዊ መንገድ ጽድት ያለ ውጥር ያለ የልጅነት ቆዳ እንዲኖራችሁ ይረዳችኋል። እንግዲህ ፊታችሁን በሜካፕ በምን ከመዋብ እንደዚህ በተፈጥሯዊ መንገድ የተፈጥሮ ቆዳችንን በመንከባከብ መዋብ እንችላለን ማለት ነው። ሌላ artificial ከመጠቀም ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። እናንተም እንደወደዳችሁ ተስፋ አድርጋለሁ። እናንተም በቤታችሁ ውስጥ እንግዲህ ይህን ሳሙና በቀላሉ አዘጋጅታችሁ ለውጥ አይታችሁበት comment እንደምታደርጉልኝ ተስፋ አድርጋለሁ። እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ፣ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። ቻናሌን subscribe ያላደረጋችሁ subscribe አድርጉኝ። እንዲሁም የደውል ምልክቷን መጫን አትርሱ። እንዲሁም like ማድረግ አትርሱ። እናንተ like ስታደርጉ ለሌሎች ስለሚደርስ ማለት ነው። እሺ ጓደኞቼ፣ በሌላ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።